መልካማዊ ነገር ነው። ምንድነው እነኚህ በክላስተር የሚያዙ መስመሮች ለምን በውስን ሆኑ ነው? 30 እና ከ20 ናቸው። ለምን በጣም በስፋት ተደርገው ሁሉንም ያማከለ ቢሆን ምርትና ምርታማና ጥቅሞቹ ይባዛሉ። ደረጉልን ቆንጆ ነበር ለኛ እና በጣም በቁንጥል መጥተዋልና ስለዚህ ደግሞ እዚህ የቀበሌው FTC መሬት ሰፊ መሬት አለ እና እሱ ለገበሬው ሞዴል ሆኖ ስፋት በቃ እዛ ጋር ከዛ ትምህርት ተምሮ ሌላው ገበሬም እንዲገባ ቢሞከር። አሁን ብዙ ጊዜ መሬቶቹ በዚህ ካይዘሩ በተለያዩ ነገሮች ነው። በስንዴ ቢሸፈኑና ቢታዩ ሁሉም ገበሬ የዛን የስንዴ እዛ የፍስ ያለ እንትን መሬት አስተማሪ ይሆናል። አመሰግናለሁ።
እንደ ቀበሌ በአንድ አካባቢ ነው። እኔ ይሄ ነገር በራሱ ችግር አለው። የተወሰነ ዘር ምላሽ ስለሆነች የምትሰጠው ብቻ አካባቢ ነው። ክላስተሩ እዛ ይመጣል። እነኛ ደብረ እርሻ ምርምሮች ይባላሉ፣ እነሱ ይመጣሉ። ለምንድን ነው አስፋልት የሌለው ብቻ ያለው ብቻ ተብሎ ነው እዚህ ጋር የሚታሰበው? በሌላ በኩል ደግሞ ከግብአት ጋር ለምሳሌ አሁን ግብአት ቅድም አመሰግናለሁ።
መስመር መዝራቱ ችግር የለበትም፣ ግን ከመሬት ብዛት አንጻር አዝመራ ለማዳረስ አንጻር ሲባል ነው። ግን ግዳጁ ሳይኖር እንዳምና ሀጫ ትዘራለህ አትዘራለህ ሳይባል ግዳጁ ከሌለ ይህ ገበሬ የአቅሙን ያክል ግን ይሄ እንጃ የማይዘራ ሰው ይኖራል ብዬ አልገምትም። ትልቁ ነገር ግን ዋሽተን ሄደን በኋላ ዝናቡ ቶሎ አይደርስም። በኋላ ጤፏን ስንሆን ለማዳረስ ስንል የጊዜ ችግር ነው። ዛሬ እዚህ ጋር ዝም ሊያሰኘን የቻለው አሁንም ጥልቅ በሆነ መንገድ ካለ የአቅሙን ያህል ይሞክራል ከተባለ ይሄ ገበሬ ሩብም ግማሽ መስመር የማይዘራ ሰው ይኖራል ብዬ አልገምተው። ሌላው ምንድን ነው? አሁንም ደግሞ
ምርት ነው ምንገባው። እንግዲህ አሁን ምናልባት አሁን እኔ ስጋቱ ምንድነው፣ ምርት በብዛት ስናመርት ልክ አምና ሽንኩርት በብዛት እንዳመረት ነው ስንዴም አሁን በብዛት እናመርታለን። ያ የስንዴ ምርት ምናልባት ዋጋ ካጣ ምንድነው ያንን ለማካካሻ የተያዘ ነገር ወይስ የሚቀበለን አካል አለ? ከራሳችን ከፍጆታ ውጪ የሚሆነውን ነገር ነው ወይስ እንዳምናው እንደ ሽንኩርቱ እንደዚሁ እንቀራለን? ለዚህ የተያዘ ነገር ምንድነው? ግልጽ ስላልሆነ እዚህ እንትኑ ላይ እቅዱ ላይ ስለሌለ ይሄንን እንዴት ነው የሚለውን ነገር ቢብራራ። ጨርሻለሁ።
ጥሩ ሀሳቦች እየተነሱ ነው። ቀሩ የምትሏቸውንም እያነሳችሁ
ነው። በስንዴ ሰብል ላይ በሄክታር ለይቶ ያው አቅርቦታል። ሌሎች ሰብሎች ደግሞ በዛ አካባቢ እንደ ተጓዳኝ ጤፍ፣ ሽምብራ ያው በቋሚ ሰብልነት እንደምንጠቀም ይታወቃል። ያው በእቅዱም ላይ ተጠቅሷል። ግን እነዚህን አድሞንሙኖ ስላለፈ ዝርዝር ልክ እንደ ስንዴው ስንት በመቶ እንደሆኑ ስንት ሄክታር እንደታቀደላቸው ይሄንን ስለማያብራራ እቅዱ ስላልቀረበ ይሄ በደንብ ቢብራራ።
ጥሩ አፈ ጉባኤ፣ ያው የተነሱት ሀሳቦች ላይ ዞሮ ብዙ ሀሳብ ባይነሳም የተነሱት ላይ ሀሳብ ልስጥ። እቅዱ በጥቂት ሰብል ላይ ሆነ ሰፋ ብሎ ለምን አልታቀደም የተባለው በዋናነት አሁን በዚህ ዓመት የምንከተለውን አሰራር ነው ያቀረብኩላችሁ። ሁሉም የሰብል አይነቶች አሉ። በእቅድ አጠቃላይ እቅዳችን ላይ ሽንኩርትም በእቅድ ላይ አለ፣ ባቄላም በእቅድ ላይ አለ፣ ገብስም በእቅድ ላይ አለ። ግን የምናከናውነው በዋናነት የኮሞዲቲ አሰራርን ተከትለን በተመረጠ የሰብል ዝርያ ላይ ነው በዋናነት ማለት ነው። የርብርብ ማዕከላችን የሚሆነው ስንዴ ሰብል ላይ ነው። እንደዚህ ቀበሌ ወረዳው እንደ ወረዳ የመረጣቸው ሰብሎች እንደ ወረዳ በ27ቱም የገጠር ቀበሌዎች ስንዴ፣ ጤፍ እና ሽምብራ ናቸው። አምና ላይ ጤፍና ስንዴ ብቻ ነበረ። ዘንድሮ ሽምብራ ተጨምሯል። ስለዚህ በዚህ በስንዴ ደግሞ የተመረጡ